ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረጀብ ሚዲያ ተከታታዮች እንደምን አላችሁ? ለቻናላችን አዲስ ከሆናችሁ subscribe በማድረግ ተቀላቀሉን። ለዛሬ ይዤላችሁ የቀረብኩት ርዕስ ከሞቱ አይቀር በስጁድ ላይ መሞት መታደል ነው የሚለው ነው። በግምት ከ30 ዓመት በፊት የተከሰተ እውነተኛ ታሪክ ነው። የወለዱት ከሚጠፋ የዘሩት ይጥፋ የሚባለው አባባል እውነት ነው። የአንድ ዓመት አዝመራ ቢጠፋ የአንድ ዓመት ችግር ነው። የወለዱት ልጅ ስነ ምግባሩ ከጠፋ ግን ምን ይደረጋል? አይሸጡት፣ አይለውጡት። በወለዱት ልጅ መፈተን ከባድ ነው። አላህ ይጠብቀን። ነገሩ እንዲህ ነው። በግብፅ አካባቢ የሚኖሩ ባልና ሚስት እሷ በቤት ስራ ተጠምዳ ባለቤቷ በመስሪያ ቤት ተቀጥሮ በሚያገኘው ከእጅ ወደ አፍ በሆነች ደሞዝ አስቤዛ እያሟላ ልጆቹም ወልደው ታላቁ ልጃቸው ተምሮ ጨርሶ አድጎ ለቁም ነገር በቅቶ ያሳልፍልናል፣ አንዳንድ ነገር ያግዘናል ብለው በማሰብ ላይ ሳሉ ያልጠበቁት ነገር ተከሰተ። ልጁ እስከ 10ኛ ክፍል ተምሮ ወደ 11 ያልፋል ሲባል ካልሆኑ ጓደኞች ጋር በመዋል ጎጂ የሆኑ ሱሶችን በጓደኞቹ ጋባዥነት መልቀምቀም ጀመረ። በሱስ እየተለከፈ ሲሄድ ትምህርቱንም ተወ። ለአላህ ይሰግድ የነበረውን ሰላት እርግፍ አድርጎ ተወ። እናትና አባት ቢመክሩት ቢያስመክሩም ሳይሆንላቸው ይቀራል። እናም እሱም እንደሚጋብዛቸው ሁሉ ጓደኞቹን ለመጋበዝ እናቱና አባቱን ገንዘብ አምጡ እያለ አስቸገረ። ሲፈልግ 500 ሲፈልግ 300 ዩሮ እየተቀበለ ወላጆቹ የሚሰጡትን አጡ። አባት ገንዘብ ካልሰጠኸኝ ተብሎ ይደበደባል፣ ይገፈተራል። እናትም በልጇ ትመታለች። የለበሰውን ልብስ ሳይቀር ሽጦ ወላጆቹንም እገላለሁ እያለ ሲያስቸግር እናትና አባቱን ይገላል ብለው ስጋት ያደረባቸው ወዳጅ ዘመዶቹ ራቅ ወዳለ ቦታ ሄዶ ቤት ተከራይቶ እንዲኖር፣ ያንን ማድረግ ከቻለ በወር በወር ገንዘብ እንደሚልኩለት ይስማማል። ይህን የሆነው ቤተሰቦቹን እየረበሸ ነውና በሕግ መታረም አለበት ተብሎ ለተወሰነ ጊዜ ታስሮ ከወጣ በኋላ ለምን ከሰሳችሁኝ፣ ለምንስ አሳሰራችሁኝ እያለ ሲያስቸግር ነበር ወዳጅ ዘመድ ርቆ እንዲሄድ ያደረገው። እናም እናትና አባት ልጃቸው ከፊታቸው በመራቁ ሳይዘናጉ እያለቀሱ አላህን ልጃቸውን ሂዳያ እንዲሰጠውና ተውበት እንዲወፍቀው ዱዓ ያደርጉ ነበር። ልጁ በሚኖርበት አካባቢ ያሉ ሙስሊሞች ሰላት አለመስገዱንና ባልባሌ ነገር የተጠመደ መሆኑን ሲያውቁ እስኪ ምናልባት ሰበብ ሊያደርገን ይችል ይሆን ብለው ወደሚኖርበት ክፍል ይሄዳሉ። እንዘይረው በማለት ሊዘይሩት ሲሄዱ በሚኖርበት ክፍል በስካር መንፈስ ወድቆ ራሱን አያውቅም ነበርና ከስካሩ እስከሚነቃ ድረስ ዱዓ እያደረጉ ቆይተው ስካሩ ሲለቀው ምክር ይለግሱታል። አላህ ሱብሓነሁ ወተዓላ ለምን እንደፈጠረውና ከሱ ምን እንደሚጠበቅበት፣ ስለሚያጓጓው ጀነት እና ስለሚያስፈራው ጀሀነም፣ ስለዚህ ዓለም ጠፊነት፣ ስለ አኺራ ምንነት ሲነግሩት እኔ እኮ ምንም ነገር አላውቅም፣ እንደዛ መሆኑን ማንም የነገረኝ የለም እያለ ማልቀስ ጀመረ። እነሱም ከልባቸው ለአላህ ብለው ነበርና የመከሩት ወደ አላህ ሲመለስላቸው በሱ መቶበት ተደስተው ሲያለቅሱ የበለጠ ልቡ ተነክቶ ምን ባደርግ ነው አላህ የሚምረኝ ሲላቸው ከእኛ ጋር ወደ ሌላ ክፍለ ሀገር እንሄድ ብለው ይዘውት ይሄዳሉ። ተውበት አድርጎ ያቋረጠውን ሰላት መስገድ ቢጀምርም ከደም ስጋው ተዋህዶ የነበረው አደንዛዥ እጽ ሁሉ ተፈታተነው። ያ ሱስ ተፈታተነው። ከተኛበት በሌሊት ጮሆ ይነሳል። አብረውት ያሉት ጓደኞቹ የታመመ መስሏቸው ወደ ሐኪም ቤት እንውሰደው ሲሉ ሐኪም ቤት እንዳትወስዱኝ፣ እሱን ትታችሁ እጅና እግሬን እሰሩኝ፣ አለበለዛ እዛው የኖርኩበት ወንጀል ልመለስ ነው ሲላቸው በተከታታይ ለ15 ቀን ያስሩታል። አዎ እውነት ነው። በአጉል ሱስ የተበከለ ሰው እንኳንስ በአልኮልና በአደንዛዥ እጽ ይቅርና በቀላሉ በግስላ፣ በትንባሆ፣ በሲጋራ የተለከፉ ሰዎች መቶበት ሲያቅታቸው አይተናል። ምክንያቱም የሰይጣን ምርኮኛ፣ አዎ የሰይጣን ምርኮኛ ከሆኑ በኋላ ከሰይጣን ካምፕ አምልጦ ለመውጣት አንድ ቀን የለመዱትን ያጡለት ያስጮሃል፣ ያነጫንጫል፣ ያበሳጫል፣ ያስለቅሳል፣ እንቅልፍ ይነሳል። ቢወስደው እንኳን በገደል ለገደል እየወሰደ በቅዠት ያስፈራራል። ይህ እንደሚሆን እየቶበቱ ተውበታቸውን የሚያፈርሱ ሰዎች የሚናገሩት እውነታ ነው። አላህ የወፈቀው ቆራጥ ሰው ካልሆነ በስተቀር ወላዋይ ሰው በተውበቱ አይጸናም። እናም ይህ ሁሉ ሲሆን ወላጆቹ የሚያውቁት ነገር አልነበረም። ስለመኖሩ ሲያጠያይቁ ከሆኑ ሰዎች ጋር እንደሄደ ነው የምናውቀው፣ የት እንደሄደ አናውቅም ሲሏቸው ጥፋት አጥፍቶ ታስሮ ይሆን ወይስ ታሞ ምን ሆኖ ይሆን እያሉ ቢያስቡ አንድ ቀን ተመልሶ መጥቶ እንደለመደው ይደበድበናል ብለውም ይሰጉ ነበር። እናም ልጁ አላህ ወፍቆት ከ15 ቀን በኋላ ታስሮ ሲፈታ ቶብቶ ኢባዳ እያደረገ እያለ ከ3 ወር በኋላ ወደ ወላጆቹ ሲመጣ እና በር ሲያንኳኳ ማን ነው ሲሉ ልጃቸው መሆኑን ሲያውቁ ቤተሰቡ እንዳለ በድንጋጤ ይፈዛል። ምክንያቱም አባቱ ይገለኛል ብሎ ስለሚያስብ በጓሮ በር ከቤት ይወጣል። ሁሉም ቤተሰብ በር ለመክፈት ሲፈራ እናት ያደረገኝን ያርገኝ ብላ በር ትከፍታለች። እሷ የምትጠብቀው እንደለመደው ይሰድበኛል፣ ከፈለገም በጥፊ ይመታኛል ብላ ነበር። ነገር ግን ያሰበችው ቀርቶ ያላሰበችው በተቃራኒው ነበር ያጋጠማት። በሩን ከፍታለት ሲገባ እማዬ አውፍ በይኝ ብሎ እግሯን ስሞ እግሯ ላይ ይወድቃል። በዚህ ጊዜ ልጇ መሆኑን ተጠራጠረች። ማመን አቃታት። ማነህ ስትል ጠየቀች። እኔ ሰካራሙና አስቸጋሪው ልጅሽ ነኝ። አሁን ወደ አላህ ተመልሻለሁ፣ ይቅር በይኝ። ካንቺ የምፈልገው ሁለት ነገር ብቻ ነው፣ ከልብሽ ይቅር እንድትይኝና በእጅሽ የሰራሽውን ቁርስ መብላት ሲላት አውፍ ብያለው ስትለው አባቴስ በማለት ጠየቀ። አባትህ ከሄደበት እንደሚመጣና ደህና እንደሆነ ነግራው ስሪልኝ ያላትን ቁርስ ለመስራት ኩሽና ገብታ ደፋ ቀና ስትል ህልም እየመሰላት ሰውነቷ ይንዘፈዘፍ ነበር። ከኩሽና ወደ ሳሎን መታ ልጇ መሆኑን አትኩራ ታያለች። እሱም ቁርስ እስከሚደርስ ድረስ ሶላት ሀርሞ ቆሞ ስታየው ደስታም ያስለቅሳል እንደሚባለው ሁሉም ነገር ያስለቅሳታል። ቁርሱን ሰርታ ጨርሳ ካጠገቡ ቁጭ ብላ ካሁን አሁን ያሰላምታል ብላ ስትጠብቀው መጨረሻ ሱጁድ ላይ እንዳለ ቆየ። እረ ይበቃሃል፣ ተነስ፣ ቁርሱ እኮ በረደ ብትልም አይሰማም። ከሱጁድ መነሳቱ ሲቀር ተነሳ ብላ እንደተኛ ሰው ለመቀስቀስ ብትጥርም ዝም ይላል። እሱ ግን ዝም ያለው አላህ ሆይ አንተስ ይቅር ትለኛለህ፣ እናቴ ይቅር ብላኛለች፣ ተውበቴን ትቀበለኛለህ ወይስ ትቀጣኛለህ? አባቴስ ይቅር ይለኝ ይሆን በማለት ዱዓ እያደረገ እያለ ነፍሱ ዱንያን ተሰናብታ ሄዳለች። አዎ ነፍሱ ወደ አኼራ ሄዳ ነበር። የተሰራለትን ቁርስ ሳይበላ ይህችን ዓለም መሰናበቱ እንደ አዲስ ለተወለደላት እናቱ፣ በሕይወት ሳያገኘው ለቀረው አባቱ ከባድ ሐዘን ቢሆንም በስጁድ ላይ ያለ መሞቱ ትልቅ እድል ነበር። እናትና አባት ልጃቸው ሳይቶብት በወንጀል ላይ ያለ ቢሞት ኖሮ ጀነት እንገናኛለን የሚል ተስፋም እንኳን አይኖራቸውም ነበር። እናም ጀናዛውን ሲያጥቡ በኪሱ ውስጥ ያገኙት ለእናቱና ለአባቱ የተጻፈ ኑዛዜ ወይም ወስያ ነበር። ውድ እናትና አባቴ፣ እኔ እንደምሞት አውቃለሁና ከእናንተ የምፈልገው ሁለት ነገር ነው። ይኸውም ይቅርታና ከፈን ነው የምፈልገው። እንዲሁም እኔን ለጥፋት የዳረጉኝን በሰፈር ያሉ ጓደኞቼ ተውበት አድርጌ መሞቴን ንገሯቸው። እነሱ በሌሉበት እንዳትቀብሩኝ፣ ምናልባት እንደኔ ተውበት አላህ ቢወፍቃቸው የሚል ነበር። ውድና የተከበራችሁ የረጀብ ሚዲያ ተከታታዮች ታሪኩ ይህን ይመስል ነበር። ከታሪኩ ብዙ ነገር እንደምትማሩ ተስፋ እያደረግኩኝ በጥፋት ላይ ያለን ልጅ አላህ ያጥፋው ብሎ ከመራገም ይልቅ አላህ ይመልሰው ብሎ ዱዓ ማድረግና ተስፋ ለመቁረጥ ይጠበቅብናል። ውድና የተከበራችሁ የቻናላችን ቤተሰቦች አዲስ ከሆናችሁ subscribe፣ like፣ share አድርጉ። ታሪኩ ከተመቻችሁ like ማድረጉን አትርሱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።